ከአረጋውያን አንዱ ከወጣቶች መካከል አረጋውያንን ወደ ሕይወት መንገድ የመሯቸው እንዳሉ በቅዱሳኑ ሲነገር መስማቱን ተናገረ። ለዚህም የሚከተለውን ታሪክ አወሳ። አብዝቶ የሚጠጣና ሰካራም የነበረ አንድ ሽማግሌ ነበረ። በየቀኑ ሰሌን ይሰራና ወደ መንደር ሄዶ ሽጦ ገንዘቡን ይጠጣበታል። ኋላ ላይ አንድ ወንድም ከእርሱ ጋር ለመኖር መጣ። እርሱም ምንጣፍ ይሰራ ነበር። ሽማግሌውም የዚያን ወንድም ምንጣፍ ይወስድና ሽጦ የሁለቱንም ምንጣፍ ዋጋ ይጠጣበታል። ማታ ላይ ትንሽ ዳቦ ብቻ ያመጣለታል። ይህ ወንድም ምንም ሳይናገረው ለ3 ዓመታት እንዲሁ ሲያደርግ ኖረ። ከዚህም በኋላ ያ ወንድም ለራሱ ምን ያህል ነው እየተቸገርኩ ያለሁት? የምበላው እንኳ የሚያመጣልኝ እዚህ ግባ የማትባል ትንሽ ዳቦ ነው። እንግዲህስ ከዚህ ቦታ መሄድ አለብኝ አለ። በውስጡም ነገሩን አመላልሶ ማሰብ ጀመረ። እንዲህም በማለት የት ነው የሚሄደው? ይህንን የጋራ ሕይወት የምኖረው ስለ እግዚአብሔር ስለሆነ እዚሁ ቆያለሁ አለ። ወዲያውኑ መልአክ ተገለጠለትና ነገ ወደ አንተ እመጣለሁ፣ ከዚህም ወጥተህ አትሂድ አለው። በዚያን ቀን ያ ወንድም ሽማግሌውን አባ ዛሬ አትሂድ፣ ጓደኞቼ መጥተው ይወስዱኛል እያለ ለመነው። ያ ሽማግሌ የሚሄድበት ሰዓት ሲደርስ ለዚያ ወንድም ልጄ ዛሬ አይመጡም ዘግይተዋል አለው። ያ ወንድም ግን አባ በእርግጥ ይመጣሉ አይቀሩም አለው። እንዲህ ሲናገረው ሳለ ያ ወንድም እንቅልፍ ወሰደው። ሽማግሌውም እያለቀሰ እንዲህ አለው፣ ልጄ ሆይ ወዮልኝ፣ ይህንን ያህል ዘመን በግዴለሽነትና በከንቱ ኖሬያለሁ። አንተ ግን በአጭር ጊዜ ውስጥ ነፍስህን በትዕግስት አድንሃታል። ከዚያ ቀን ጀምሮ ያ ሽማግሌ አስተዋይ፣ ጠንቃቃና የተፈተነ መነኩሴ ሆነ። በአንድ ወቅት ፈላስፎች መነኮሳትን ለመፈተን መጡ። ከመነኮሳቱ አንዱ ጌጠኛ ልብስ ለብሶ ሲያልፍ ፈላስፎቹ ወደዚህ ና አሉት። እርሱ ግን በቁጣ መንፈስ አፌዘባቸው። ሌላ መነኩሴ ሲያልፍ አንተ መናጢ ሽማግሌ የሆንክ መነኩሴ ወደዚህ ና አሉት። እንዲመጣም አስገደዱት። ከዚያም ጆሮ ላይ በቡጢ መቱት። እርሱ ግን መልሶ ሌላኛውን ፊቱን ሰጣቸው። በአንድ የፈላስፎቹ ከፊቱ ወደቁና በእውነት መነኩሴ ማለት ይህ ነው አሉት። ቀጥሎም ከመካከላቸው አስቀመጡትና እንዲህ ብለው ጠየቁት። እናንተ በበረሃ የምትኖሩ መነኮሳት ከኛ የበለጠ የምታደርጉት ነገር ምንድን ነው? እናንተ ትጾማላችሁ፣ እኛም እንጾማለን። እናንተ ትጠነቀቃላችሁ፣ እኛም እንጠነቀቃለን። በአጠቃላይ እናንተ የምታደርጉትን እኛም እናደርጋለን። በበረሃ የምትኖሩ ከእናንተ ከእኛ የበለጠ ምን ታደርጋላችሁ? አረጋዊው ሲመልስም እኛ በእግዚአብሔር ቸርነት ተስፋ እናደርጋለን፣ ስለ ሐሳባችንና ንግግራችን በእጅጉ እንጠነቀቃለን አላቸው። እነርሱም እኛ ይህንን ማድረግ አንችልም አሉት። ባዩትና በሰሙት ነገር ትምህርትና ጥቅም አግኝተው ወደ የቤታቸው ተመለሱ። በአንድ ቦታ የሚኖሩ ሁለት መነኮሳት ነበሩ። አንድ ታላቅ አረጋዊ ሊፈትናቸው አስቦ ወደ እነሱ መጣ። በትሩን አነሳና የአንደኛውን አትክልቶች ይጨፈጭፋቸው ጀመር። ይህንን ሲያይ ያ ወንድም ራሱን ደበቀ። ሌላው ሁሉ ተጨፍጭፎ አንዲቷ ብቻ ስትቀር ያ ወንድም አረጋዊውን አባ ፈቃድህ ከሆነ አዘጋጃትና አብረን እንመገባት ዘንድ ይችን ብትተዋት አለው። ያ አረጋዊም በዚያ ወንድም ፊት ይቅርታ አድርግልኝ ብሎ ወደቀና ወንድም ሆይ ስለ ጽናትህና ትዕግስትህ መንፈስ ቅዱስ ያድርብሃል አለው። አንድ ሰው ወደ ገዳም ሄደና ገንዘብ አምጥቶ ከአረጋውያን ለአንዱ ይህን ገንዘብን ካውሰድ፣ አሁን ስለ ሸመገልክና ስለ ደከምክ የሚያስፈልግህን ግዛበት አለው። የሸመገለውና የታመመው አረጋዊም ከ60 ዓመት ጀምሮ እስካሁን የመገበኝንና የተንከባከበኝን በአንዴ ከኔ ልትወስድብኝ መጣህ? በዚህ ሁሉ ዘመኔ ሲያመኝ አንድም ቀን አጥቼና አስጨንቆኝ አያውቅም። እርሱ ይመግበኛል ይንከባከበኛል እንጂ። እንዲህ ብሎ ምንም ሳይቀበል ቀረ። እነዚህ ቅዱሳን በረከት ረድኤታቸው፣ ጸሎታቸው ከኛ ጋር ለዘላለም ትኑር። አፈወርቅ ሚዲያ YouTube ቻናላችንን subscribe እንዲሁም ሁልጊዜ የምንለቃቸው መንፈሳዊ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ።